እኔ 20 ቀን አለፈኝ እዚህ ስመላለስ ማለት ነው። ትናንትና ቀን ሙሉ ውዬ ነው የወጣሁት፣ ግን ምንም አይነት መፍትሄ አላገኘሁኝም።
አገልግሎት አሰጣጡ በጣም ዘገምተኛ ነው። የተደራጀ ነው ብዬ ማለት በጣም ይከብደኛል። ዝግጅት የጎደለው አሰራር ነው የሚሰሩት። ተገልጋዩ በጣም ይጉላላል። ስራ ትቶ መጥቶ እዚህ ሌላ ረጅም ሰዓት ቁጭ ብሎ ያለ ስራ፣ ትናንትና መጥቼ ደክሞኝ ትቼ ሄጄ ዛሬ ተመልሼ ነው አገኘሽ።
የእውነት ስራዬን ነው የጠላሁት። በጣም አስቸጋሪ ነው። ይኸው 20 ቀን ያለምንም ምክንያት 20 ቀን መቆየት ማለት በጣም ይከብዳል። የእኛ ደግሞ ቫት ሰርተፊኬት ለማግኘት ስራውን ጀምሬያለሁ፣ ግን ደግሞ ደንበኞቻችን ሲመጡ ግዴታ ቫት ተመዝጋቢ መሆን አለብኝ እና የማስተናግዳቸውም በዛ ነው። ለዛ ነው ብዙ ስራዎች እያመለጡኝ ነው አሁን ያሉት።
ግብር ከፋዩ ላይ በጣም ብዙ ጫና አለ። የገበያውን ውድድር ለማሸነፍ ይሮጣል። ከዛ የተነሳ የሚሰሩ ነገሮችን በትክክል አለመስራት አለ። ስህተቶች በሚፈጠሩ ጊዜ መተን ስናመለክት ሆን ብለን ለማጭበርበር እንዳደረግን አይነት የሚቆጠርበት ሁኔታ አለ። በዚህ ትንሽ አንዳንድ መስተጓጎሎች አሉ።
ግብር ከፋዩ እየተናገረ ያለው ምንድን ነው? አዲስ ወደ system ኡ የሚመጣው ግብር ከፋይ TIN ማግኘት አልቻለም። የተጨማሪ እሴት ታክስ መመዝገብ ያለበት ሰርቲፊኬቱ ማግኘት አልተቻለም። ስለዚህ እነሱ ደግሞ አገልግሎቱ ቀልጣፋ አይደለም፣ አገልግሎቱ ፈጣን አይደለም የሚለው ከዚህ የተነሳ ነው። እና እኛ በተቻለ መጠን daily እየገመገምን ነው። ከዚህ በፊት የነበረውን እንትናችንን ብታዩት የተሻለ ነው። እንዳመጣጡ ነው የምናስተናግደው።
ከዚህ ቀደም በሚያማርረው ልክ አይደለም ግብር ከፋያችን። እኛንም ስራችን ከሚያጓትተው አንጻር አሁን የተሻለ ነገር አለ ነው እንጂ መፈታት መቻል አለበት፣ መስተካከል አለበት። በቃ እንደመጣ መስተናገድ አለበት።
ከ3 ጊዜ በላይ እዚህ ቢሮ መጥተን አሻራ ለመስጠት system የለም፣ system fail አድርገዋል፣ system ኡ አይገባም የሚል የተለያዩ ምንድን ምክንያቶች ተደርደሩ። ይሄ እንግዲህ እኛ ገንዘብ ለመስጠት የመጣ ሰው ስለሆነ ይሄ welcome የሚል ceremony ማግኘት ነበረብን እና እንዳውም ምን እምጣላችሁ ቡና፣ ሻይ፣ ውሃ ምናምን የሚባልበት አጋጣሚ እያለ ነገር ግን discourage የሚያደርግ ስራዎች መሰራቱ በጣም ከፋኝ።
ሰው እዚህ ጋር መጥቶ በቀላሉ interested ሆኖ ደስ ብሎት የሰራውን ነገር ለመንግስት የሚገባው ነገር አድርሶ እንዲመለስ ሁኔታውን ማፋጠን አለባቸው፣ ማጣደፍ አለባቸውና እንደገና እዚህ መጥቶ እባካችሁ ተቀበሉኝ ብሎ ረጅም ሰዓት ግማሽ ቀን፣ 3 ቀን፣ 4 ቀን፣ 5 ቀን ቁጭ ማለት፣ አንዳንድ ሰዎች 4 ቀን የተቀመጡ ሰዎች ትናንትና አግኝቻለሁ እና በጣም ዘገምተኛ ነው።
ወደ እኛ ተቋም የሚመጣ ደንበኛ በጣም የተለየ ነው። ግብር ለመክፈል ነው የሚመጣውና ይህንን ግብር ለመክፈል የሚመጣ ግብር ከፋይ ማርካት ከሌላው ተቋም በተለየ ሁኔታ መስራት ይጠይቃል። ስለዚህ እኛ ውስጥ ያለነው በዚህ ልክ ወደ ግብር ከፋዩ መሄድ አለብን። ስለዚህ ይሄን ታሳቢ እያደረግን ነው ወይ እየሰራን ያለነው ከተባለ ገና በጣም ብዙ የሚቀረው ነገር አለ። ይሄንን ደግሞ ሁሉም ተቋማት ድርሻ አላቸው።
ኔትወርክ የለም፣ መብራት የለም። ይህን የሚያክል መስሪያ ቤት መብራት ኔትወርክ የለም ማለቱ በጣም ያሳፍራል።
System ነው ይላሉ፣ system ኡ አልገባልን ይላሉ። እና እኔ አንድ ሰው አንድ ስራ ከመግባቱ በፊት ዝግጅት ላይ ጊዜ መውሰድ አለበት ብዬ አስባለሁ እና ተዘጋጅተው ተገልጋዩን የሚጠብቁ አይመስለኝም።
የግብር ከፋዩ ጥያቄ ትክክል ነው። እንደ ቅርንጫፍ ጽሕፈት ቤታችን ሳይሆን እንደ አዲስ አበባም ይሄ ችግር አጋጥሟል። ከዋና ከመረጃ ቴክኖሎጂ የ system ብልሽት ስላጋጠመ ቫት አትመን መስጠት አልቻልንም። የተጨማሪ እሴት ታክስ ተመዝጋቢዎችን ሰርተፍኬቱን issue አድርገን መስጠት አልቻልንም። በእኛ ቅርንጫፍ ጽሕፈት ቤት መፍትሄ መስጠት አይቻልም። እኛ መፍትሄ ልንሰጥ የምንችለው ምንድን ነው? ግብር ከፋዩ ወይ ደግሞ አዲስ ንግድ ፍቃድ ለሚያወጣው ሰው ችግር እንዳይገጥመው ወይ ደግሞ ድርጅቱ እንዳይዘጋበት ደብዳቤ እየጻፍን ለሚመለከተው ክፍል እያሳወቅን ነው። ያንን ችግር ለመፍታት ደግሞ እንደ ዋና መስሪያ ቤትም ርብርብ እየተደረገ ነው።
አንደኛው መረጃ በአግባቡ ያለማስገባት ችግር አለብን። የመዘግየት ሁኔታ ይታያል። ምንድነው ምክንያታችሁ ካለን ብዙ ምክንያቶች አሉ። የሰው ኃይል ምክንያት አለ። የክህሎት ክፍተቶች አሉብን። ቶሎ መረጃው የማይገባበት ሁኔታ ማለት ነው። ሲገባም ደግሞ ተሳስቶ የሚገባበትም ሁኔታ አለ። በተለይ በ technically operation ኑ ላይ ያለው ፈጻሚ በ system ኡ የመጠቀም አቅሙም ችግር አለበት።